ተመልካቾቻችን፣ በክፍል አንድ ፕሮግራማችን የፌዴራል ፖሊስ ህገወጥ ጦር መሳሪያ ዝውውርን እንዴት እየተቆጣጠረ ነው? የችግሩ ምንጭስ የት ነው? የሚወሰዱ ህጋዊ እርምጃዎችስ ምን ያህል አስተማሪ ናቸው? በሚሉ ጉዳዮች ላይ መወያየታችን ይታወሳል። በዛሬው ክፍል ሁለት ፕሮግራማችን በቀሪ ጉዳዮች የምንቀጥል ይሆናል። አብራችሁን ቆዩ። ኮማንደር፣ በተለይ የጸጥታው አካል ራሱ የዚህ የአዘዋዋሪዎች ሰንሰለት ውስጥ ስላለበት ችግሩን ውስብስብ አድርጎታል የሚል ሀሳብ አለ እና ምን ይላሉ እዚህ ላይ?
እኔ ነው የሚል እምነት የለኝም። ምክንያቱም ውስጡ ስላለው አሰራሩን ስለምናውቅ በተለያየ ሪፖርትም ስለምንሰማ እንደዚያ የገባ ይቆረጣል። በቃ ማንም excuse የለውም። እንኳን በጦር መሳሪያ በማንኛውም ጉዳይ sabotage ውስጥ የሚገባ ማንም የሚለቀው የለም። ማለት አልፎ አልፎ ሊያጋጥም ይችላል። አጋጥሞ የተባረሩ ብዙ ሊኖሩ ይችላሉ አሉ። ምክንያቱም እያንዳንዱ data ይዤ ስላልመጣው ማለት ነው። ከዚያ ውጪ የጸጥታ አካሉ ራሱ ተደራጅቶ ራሱ አንዳንድ ሆኖ ይሄን አባብሷል የሚለውን አጠቃላይ አስተያየት ብዙ በእኔ በኩል እንትን አለ። ምክንያቱም ተቋማችንም ስለማውቀው ማለት
ሀገር ውስጥ ያሉ የመሳሪያ ግምጃ ቤቶች የሚወጡ መሳሪያዎች አሉ፣ የውጭው ብቻ አይደለም የሚል ሀሳብ አንስቶ ነበር አቶ ኤልያስ ቀደም ሲል።
እኮ። ለምሳሌ አሁን አንዳንድ ቦታ ለምሳሌ ህወሓት የተቆጣጠራቸው ሸኔ ይዞ የዘረፋቸው አጋጣሚ ሊያጋጥሙ ይችላሉ። ይህ ማለት ግን ሆን ተብሎ አይደለም። በሆነ አጋጣሚ የሆነ ጠላት ይገባል፣ ሁለትም ሶስትም ያገኘው መሳሪያ ይዞ ሊሄድ ይችላል። ይህ ማለት ለሌላው ምሳሌ ሊሆን አይችልም። ለሌላው ምሳሌ ሊሆን አይችልም። ከዛ ውጭ ግን እያንዳንዱ የጦር መሳሪያ ያለበት እንደውም ቅድሚያ የሚሰጠው እሱ ነው። አንድ የሆነ አካባቢ ችግር ካለ ጦር መሳሪያ ተብሎ ወደ ሰላም ወዳለበት ቦታ ነው የሚቀመጠው ማለት። የጦር መሳሪያ ግምጃ ቤት ከማንኛውም በላይ ጥንቃቄ የሚደረግበት ነው። አዋጁም አሁን መመሪያም እያጸደቅን ያለ የበለጠ priority ሰጥተን የምንጠቀመው ዲፖዎች ላይ የጦር መሳሪያ ዲፖ ያሉበት ቦታ አካባቢ ላይ ለምሳሌ የሚያዙ የጦር መሳሪያዎች አሉ። እነሱንም ጥንቃቄ ባለበት ሁኔታ ነው። በተለይ ወደ ማዕከል ነው የሚመጣው በርከት ያለ የጦር መሳሪያ ካለ እንጂ በየቦታው አይቀመጥም። እና በእርግጥ የኋላ ቀሩ መሳሪያ የተለያየ በየቦታው ይኖር ይችላል። አንዳንድ ስርዓት ያልተያዙ ጉዳዮች አሉ። ቅድም እንዳልኩት አሁን ደረጃ በደረጃ ግን ስርዓት የሚያዝበት ሁኔታ እየተሰራ ነው፣ ይቀጥላል ነው።
ስለዚህ እየተወሰደ ያለውም እርምጃ በቂ ነው፣ የጸጥታው መዋቅርም ከዚህ ንጹህ ነው ብለው ነው የሚያምኑት?
አይ ሙሉ በሙሉ በቂ ነው እንዴት ማለት በጣም የሚያስቸግር ይመስለኛል። አሁን እያንዳንዱን ነገር ካላየን አሁን ፍርድ ቤት በራሱ ዳኛ የሚመዝንበት መንገድ አለ። አሁን ቅድም ምንጩ ድረስ ሄዷል ወይ? በተቻለ መጠን ጥረት የሚደረገው እሱ ነው። የመርማሪ ብቃት የሚለካው አንድን ወንጀል ከምንጩ አጣርቶ የመርማሪ ብቁ መርማሪ ነው ሊባል የሚችለው እዚህ የያዘውን ብቻ አይደለም፣ ዋና ወንጀል አድራጊውን ጭምር ወደ ሕግ ሲያቀርብ ነው። ከዚህ አንጻር በርካታ ወንጀል አድራጊዎች ቀርበዋል። ቅድም እንዳልኩት የፖሊስን የምርመራ መዝገብ እያንዳንዱ ተቆጥሮ በጦር መሳሪያ ቅድም ተያዙ የተባሉ መሳሪያዎች ማን ስንት ወንጀለኛ ተከሰሰ፣ ማን ነው ወንጀል አድራጊው፣ ማን ነው ተላላኪው የሚል በዝርዝር ምርመራ መዝገቡ ላይ አለ። ያን አይቶ መናገር ይቻላል። ሁለተኛ ፍርድ ቤት ደግሞ አቶ ኤልያስ እንደሚያውቁት ጠበቃም ናቸው ያውቁታል። ፍርድ ቤት ደግሞ የሚመዝንበት የሚያይበት ከህግ አንጻር የሚያይበት የተለያዩ ቅጣት መቅለያዎች አሉ፣ የተለያዩ የተለያዩ ነገሮች አሉ። ከዚህ አንጻር የሚታይበት ከጤና ሁኔታ አንጻር ሊታይ ይችላል። በወንጀሉ ብቻ አይደለም፣ ሰፊ ነገር ስለሚታይ ከዚህ አንጻር በቂ ነው አይደለም የሚል እያንዳንዱን ነገር እያዩ ይሄ በቂ ነበር አይደለም ብሎ መናገር ይቻላል እንጂ አጠቃላይ በዚህ የሚሳተፍ ኃይል ሁሉ አስፈላጊውን ኃላፊነት እየተወጣ ነው የሚል እምነት ነው ያለኝ እኔ።
መልካም አቶ ኤልያስ፣ እንግዲህ ኮማንደርም ያነሱት ቅድም እርሶ ብለዋል፣ የፌዴራል ፖሊስ ብቻ አይደለም ስራው፣ ብዙ አካላት ሊሳተፉበት ይችላሉ። በእርግጥ ኮማንደር በፌዴራል ፖሊስ በኩል ያለውን ነው ምላሽ ሊሰጡን የሚችሉትና የምርመራው ሂደት ብቻ ነው ወይስ ሌሎች አካላት የሚሳተፉበት የፍርድ ቤቱ የዳኛ ሁኔታ ነው አሁን በቂ እርምጃ እንዳይወሰድ ያደረገው ከህጉስ አንጻር?
የፍርድ ቤት ስራ መጀመሪያ ወንጀል ከተፈጸመ በኋላ ክስ ሲቀርብለት በሚቀርበው ማስረጃ መዝኖ ሕጉን ተከትሎ ቅጣት መስጠት ነው። እኔ አሁን እሱ አይደለም ያሳስበኝ። እንግዲህ የተያዙት ዞሮ ዞሮ ፍርድ ቤት የደረሱት ይነስም ይብዛ ቅጣቱ አነሰ በዛ የሚለው እኔ ብዙም እንትን አለ። ምክንያቱም ፍርድ ቤት መዝኖ ነው። ሁለተኛ ቅጣት አነሰ ከተባለ አቃቤ ሕግ የደረጃውን ጠብቆ በይግባኝ አላግባብ አንድ ፍርድ ቤት ወይም አንድ ዳኛ ፍትህ በቂ ቅጣት አልሰጠም ብሎ ካመነ በይግባኝ ደረጃዎች አሉት የተቀመጠለት፣ ያንን ሄዶ በቂ ቅጣት እንዲያገኝ አስተማሪ መቀጣጫ እንዲያገኝ ማድረግ የአቃቤ ሕግ ተግባር ነው። እኔ እሱ ጋር አይደለም ችግሩ፣ ከሱ ይገዝፋል። መጀመሪያ ምንጩ ላይ ነው። አንደኛ የህግ ተቋማት የፍትህ ተቋማት የመጀመሪያው ዓላማቸው የወንጀል ህጉም ዋና ዓላማው የፖሊስም ይሁን የደህንነት ተቋሙም የሁሉም የመጀመሪያው ዓላማ ምንድን ነው?
ህግ ማስከበር።
ህግ ማስከበር ነው።
ወንጀል እንዳይፈጸም አስቀድሞ መከላከል ነው። እኔ እንደው የምጠብቀው ፌዴራል ፖሊስም ሆነ ሌሎቹ የፍትህ አካላት ራሳቸውን እንዲያበቁ ወይም active እንዲሆኑ የምፈልገው እንዲሁም ከሆነ ቦታ ከሞያሌ ገና ከኬንያ ውስጥ ማለት ነው የሆነ መሳሪያ እንዴ ደህንነቶቻችን እኮ ይሰሩታል። ይሄንን ከዚህ በፊት እኮ አይተናል ብዙ ነገር አይደል? ከሌላ ቦታ ሁሉ ተከታትለው አምጥተው ልክ ወደ ሀገር ሲያስገቡ ጋማ የሚባሉበት ሁኔታ አመርቂ አመርቂ ስራዎች እኮ አይተናል። እኔም ሙሉ በሙሉ የብቃት ችግር ነው ብዬ አላምንም። አንደኛ የቁርጠኝነት፣ የፖለቲካ ቁርጠኝነትም ይጠይቃል በመሰረቱ ይሄ ነገር። ሁለተኛ ተቋማቱ ራሳቸውን መፈተሽ፣ በቃ ሀገር መጠበቅ ነው። የሆነ ፖለቲካ ፓርቲ አባል ስለሆነ የሆነ ፖለቲካን ተሿሚ ስለደገፉ ስላልደገፉ አይደለም። ሌላው ክልሎች እኮ በቃ እንደፈለጉት ነው የሚሆኑት። ጦር መሳሪያ እሽቅድድም አለ በክልሎች መካከል። በነገራችን ላይ ባለፉት ግልጽ አይደለም። ክልሎች ራሳቸው የክልል ልዩ ኃይሎች እስከምን አይነት መሳሪያ ነው መታጠቅ የሚችሉት? መሳሪያ ስታጠቁስ ክልሎች በቀጥታ ከውጭ ራሳቸው ገዝተው ያስገባሉ ወይስ በፌዴራል በኩል በፌዴራል ፖሊስ በኩል ወይስ በመከላከያ በኩል ነው የሚለው ይሄ ራሱ ግልጽ አይደለም። ወይኔ ማላቀው ህግ አሰራር ይኖራል አላቅም።
እስቲ ኮማንደር ሀሳብ ይስጡበት እዚህ ላይ። በተለይ የምትቆጣጠሩት ራሱ ማን ነው፣ የት ነው መዳረሻው የሚለውንም በዛው ጨምረው
ስለዚህ ክልሎች ጽንፈኛ እየሆኑ ነው። አንዳንድ ክልሎች ይነስም ይብዛ ለክፉም ለደጉ በሚል ራሳቸውን በመሳሪያ በማከማቸት የማደራጀቱና ነገ ትግራይን አይተናል።
እንመለስ።
ከሌላውም ክልል ጋር የትግራይ አይነት እንደማይፈጠር ምን ዋስትና አለን?
ጉዳቱን እንመለስበታለን።
እሺ
ኤልያስ ለኮማንደር ድል ውስጥ።
Actually የዞረ ድምር አለ። ያው ቅድም ከለውጥ በፊት የነበረው አጠቃላይ ስርዓት የለሽ ሂደት የዞረ ድምሩ እዚህ ጋር እንዳለ ይታወቃል። ይህን የዞረ ድምር እንዴት manage ማድረግ አለበት ነው። ክልሎችን በሚመለከት የጦር መሳሪያ ቀጥታ በፌዴራል ፖሊስ ነው ሁሉ የሚገዙት የሚፈቀድላቸው ማለት ነው። ፌዴራል ፖሊስ ጋር ይነጋገራሉ። Actually መከላከያ ሊሰጥ ይችላል እንደየአካባቢ ሁኔታ ማለት ነው። ከዛ ውጭ ግን አሁን ፌዴራል ፖሊስ ምንድነው መታጠቅ ያለበት፣ ክልል ምንድነው መታጠቅ ያለበት፣ ይሄ አዋጁ በግልጽ ያስቀምጣል። ለዚህ አዋጅ ማስፈጸሚያ ስራ ላይ ያለው መመሪያ አሻሽለን መመሪያ አዘጋጅተናል። በሂደት ግን ማን ምን ይታጠቃል የሚል በመመሪያ ተወስኖ ስርዓት ይይዛል ነው። ለዚህም ነው በመምሪያ ደረጃ የስራ ክፍል የተቋቋመ። በመምሪያ ደረጃ የስራ ክፍል በሪፎርሙ አሁን ሲቋቋም አሁን actively ስራ እየጀመረ ነው። ከዚህ በኋላ የተመዘገበው የጸጥታ ኃይል ይሁን ህግ አስከባሪ ይሁን ከመከላከያና ከደህንነት ውጭ ያለው ማን ምን ይታጠቃል የሚል ስርዓት ባለው መንገድ ምላሽ ይሰጣል ማለት ነው።
መልካም። ይሄ የህገወጥ ጦር መሳሪያ ዝውውር ላይ በቁጥጥር ስር የሚውሉ መሳሪያዎች ግን መዳረሻቸው የት ነው? በቀጥታ ፌዴራል ፖሊስ ጋር ነው ወይስ ክልሎች ሲይዙስ በቁጥጥር ሲያውሉስ እንዴት ነው የሚሆነው?
Still ለመንግስት ነው። መንግስት ማለት ደግሞ መንግስትን የሚወክለው ፌዴራል ፖሊስ ነው። አሁን ማንም ፍርድ ቤት ሲወስን ለመንግስት ገቢ ይሆን ነው የሚለው። ለመንግስት ገቢ ይሆን አለ ማለት ይቀመጣል። ፌዴራል ፖሊስ ነው manage የሚያደርገው። ስለዚህ ፌዴራል ፖሊስ የሚወገደውን ያስወግዳል፣ ጥቅም ላይ የሚውለውን ጥቅም ላይ ያውላል ማለት ነው። በሂደት የለም ክልሎች የሚወስዱበት ስርዓት የለም።
ክልሎች የሚወርሱበት ሁኔታ የለም።
ለመንግስት ነው። አሁን ፌዴራል ፖሊስ ስለሆነ ስልጣኑ ያለው ምናልባት ውክልና ሊሰጥ ይችላል። በውክልና ውክልናው መሰረት አድርጎ ሊሰጥ ይችላል። ከዛ ውጭ ግን መወገድ ያለበት ይወገዳል፣ ጥቅም ላይ መዋል ያለበት በሂደት ጥቅም ላይ ይውላል እንጂ እንደፈለገው የሚቀመጥበት ሁኔታ የለም።
መልካም። አሁን ቅድም ያነሳሁት ሪፖርት ላይ ግን በቁጥጥር ስር ካዋላችሁት 24,000 ክላሽ መካከል 14,000 ምናምኑ ኦሮሚያ ክልል ነው በአቃቤ ሕግ ትዕዛዝ መሰረት እንዲወስድ የተደረገው። እንደዚህ አይነት አጋጣሚዎች እንዴት ነው የሚፈጠሩት?
እኔ ዝርዝር ምክንያት የለኝም። Particular issue እንደዚህ አይነት ሁኔታ ክልል የሚያጣራው ፌዴራል ፖሊስ የሚያጣራው ፍርድ ቤት ከወሰነ በኋላ ለመንግስት ገቢ ይሆናል ይባላል ማለት ነው። ለመንግስት ገቢ ከሆነ ፌዴራል ፖሊስ ነው መስጠትም ካለበት ለክልሎች መስጠት ያለበት በህጋዊ መንገድ ለህግ አስከባሪ አካል ጥቅም ላይ እንዲውል ጥይት የሚሆን የሚመጥነው ሊሰጥ የሚገባው በፌዴራል ፖሊስ ትዕዛዝ እንጂ ማንም እንደፈለገ የሚታጠቅበት ስርዓት የለም፣ የሚወስድበት ስርዓት የለም፣ ህጉም አይፈቅድም።
በቁጥጥር ስር ያዋለው አካል የሚወስድበት አሰራር የለም። መልካም። ሌላው እዚህ ላይ የሚጨምሩት ነገር አለ ኤልያስ?
እዚህ አዎ አለኝ። እዚህ ላይ አዋጁ ላይ አሁን በ2012 የወጣው አዋጅ ቁጥር 1177/2012 ላይ የክልል ልዩ ኃይሎች ክልሎች ስለሚታጠቁት መሳሪያና ፌዴራል ስለሚታጠቁት አይነት መጠን ምናምን አይናገርም። እዛ ላይ አላየውም።
ሁለተኛው ነገር
በሚወጣ ደንብ ይላል። በሚወጣ ደንብ መሰረት ስርዓት ይይዛል ይላል።
ይወሰናል።
ሁለተኛ ነገር በአዋጁ መሰረት መንግስት ይወርሳል ይላል እንጂ የትኛው መንግስት፣ የክልል መንግስት ይውረሰው የፌዴራል መንግስት ይውረሰው በግልጽ አላመለከተም አዋጁ።
ህገወጡ
ግን በትርጉም መድፈን ይቻላል ያንን ብዬ አምናለሁ። እንዴት ነው? አጠቃላይ የጦር መሳሪያ ዝውውርን የመቆጣጠር ስልጣን የተሰጠው ለማን ነው? ለፌዴራል ፖሊስ ነው።
በውክልና ለክልሎች መስጠት እንደሚችል ግን ያነሳል።
ክልሎች ህግ የማስፈጸም ነው። ሲሰራ ያግዛሉ፣ ጎጥ እንትን ሲል ይይዛሉ፣ ቁጥጥር ይሰራሉ። ግን ያንን ወስደው ራሳቸው ጋር መሳሪያውን ይወስዳሉ ማለት አይደለም። ለፌዴራል ፖሊስ ነው ማስረከብ ያለባቸው። መሳሪያ ደግሞ ከተያዘ ዝም ብሎ መንግስት መውረስ የለበትም። አንድ የሚመለከተው የመንግስት አካል ውሳኔ ሊሰጥበት ይገባል ብዬ አስባለሁ። ሁለተኛ ወይ በፍርድ ቤት ማስወሰን ያስፈልጋል። ካልሆነም ደግሞ በአስፈጻሚው አካል መንግስት የሚመለከተው አካል ውሳኔ ሊሰጥበት። ስለዚህ ክልሎች ይዘው ይህን ያህል መሳሪያ ተያዘ ተያዘ ይባላል፣ አይመጣም። ክልል የተያዘው እንግዲህ more ከኔ እሳቸው የተሻለ ያውቃሉ። በትክክል tangible በሆነ ሁኔታ በየክልሉ በየ border ኡ በየምናምኑ የተያዘው መሳሪያ ፍርድ ቤት ይቀርባል። ከዛ በኋላ መሳሪያው ግን የት ገባ? ኦዲት ተደረገ ወይ? የተያዘው 50 መሳሪያ ከተያዘ 50ውን መሳሪያ ለሚመለከተው የመንግስት አካል ሀብት አንደኛ የሀገር ሀብት እኮ ነው ያ አይደለ እንዴ? ስለዚህ ነገ መልሶ እነኛ መሳሪያ በህገወጥ የተሰበሰቡት መሳሪያዎች መልሰው የህዝቡን ሰላምና ደህንነት ለማስከበር ጥቅም ላይ የሚውሉ ናቸው።
ግን ወደ ፌዴራል ፖሊስ ላለመምጣታቸውን ማሳያ የሚሆንን ነገር አለን። ክልሎች ራሳቸው አይወርሱም ስላሉ።
ማሳያ የሚሆነው እንግዲህ ያው እኛም አንዳንድ ክልሎች ላይ ሰርተናል፣ በዚሁ በፍትህ በአቃቤ ሕግነት በምናምን።
መልካም
ሁለተኛ አንዳንድም የፍትህ ተቋማት ውስጥ ያሉ ጓደኞችም አለን፣ በሚዲያም በምናምን የምንሰማው አለ። ምናልባት ብያለሁ እኔ እነኛ የተያዙትን ጠቅላላ ፌዴራል ፖሊስ ተረክቧል አልተረከበም፣ ከኔ ይልቅ እሳቸው ይመልሱ ጥሩ ነው ባይ ነኝ።
መልካም። ለኮማንደር ድሩ ልስታ እዚህ ጋር
አዎ እኛ እኮ የዚህ ውይይት አንዱ ዓላማ እኮ ክፍተቶችን አይተን ለይተን በቀጣይ ጠንካራ ስራ እንዲሰራ ነው።
ክፍተቶች በትክክል የተሻለ ነገር እንዲሰራ ነው።
እኔም በሆነ ይሄን የምናገረው ላኑ እንጂ ሌላ ምንም አይነት እንትን የለኝም።
እውነት ነው፣ እውነት ነው። አዎ ኮማንደር ምን ይላሉ?
ግን የተሻለ
አቶ ኤልያስ ያነሳ ያለው ልክ እኮ ነው። እኔ ለቀጣይም ምናልባት ይህንን የሚመለከት የጸጥታ አካል እንደ ግብአትም ይጠቀምበታል ተብሎ ይታሰባል። ከዚህ አንጻር እያነሳ ያለው ነገር እኔ ጥሩ ነው ባይ ነኝ። አንዱ ነገር ክልሎች የማልስማማው ክልሎች ፍርድ ቤት የወሰነውን ወይም የያዙትን እንደፈለገው ይጠቀማሉ የሚለውን አልስማማም። ምክንያቱም ኃላፊነት አለባቸው።
ክልሎች የያዙት ግን በጠቅላላ ወደ ፌዴራል ፖሊስ እየመጣ ነው ወይ እስካሁን?
አይ no ሁሉም ይመጣል ማለት አይደለም። አሁን እኮ እያንዳንዱ ቅድም እንዳልኩሽ አዲስ አዲስ ስራ ይጠይቃል፣ አዲስ ምዝገባ ይጠይቃል፣ አዲስ አደረጃጀት ይጠይቃል። በአጭር ጊዜ ውስጥ አሁን ያለንበትን ሁኔታ ግምት ማስገባት ያስፈልጋል። አዲስ እያንዳንዷ የት ወጣች የት ገባች የምትለዋ ዝርዝር ስራ ይጠይቃል። እሱ ገና እየተጀመረ ነው፣ ልንቀጥል ነው ገና። ስለዚህ እያንዳንዱ ፖሊስ ኮሚሽነር፣ እያንዳንዱ የጣቢያ ኃላፊ ግምጃ ቤት የተቀመጠ ኤግዚቢት በምንም ተአምር ብትገለው አይሰጥሽም። አይደለም ሌላ ለፖለቲካ አመራሩም አይሰጥም። በኤግዚቢት ፍርድ ቤት የወሰነው በምንም ተአምር አይሰጥም። ይሄ ፖሊስ ባህሪ ይታወቃል፣ ታውቀዋለህ። ምናልባት አቃቤ ሕግ ምናምን ሰርተህ ከሆነ በምንም ተአምር አይሰጥም ፖሊስ። ስለዚህ ከዚህ አንጻር ሁሉም ኃላፊነት አለበትና እንደፈለገው ይሆናል ማለት አይደለም። ከዛ ውጭ ግን የተወሰኑ መዝገቦች በውሳኔ ነው ጥቅም ላይ የሚውሉ። ፖሊስ የሚታጠቀው ከሆነ ሽጉጦች የሚታጠቁ ከሆነ በውሳኔ ነው። ውሳኔ መጥቶ መግለጫ ቀብቶ እንደዚህ ያለ ይሄን ያክል መሳሪያ ጥቅም ላይ ልናውል ነው ተብሎ ውሳኔ ተሰጥቶበት ነው ጥቅም ላይ የሚውለው እንጂ እንደፈለገ የሚወጣበት ቀደም ሲልም የሰባተኛም አዋጁ ላይ ለእኛ ስልጣን ነው የተሰጠው በፊትም በነበረው ማለት ነው። አሁን በዝርዝር የአዋጅ እንትን ማለት
ኦዲት የምታደርጉበት ስርዓት አለ እስከዛሬ አብነት ካለ እሺ። ምክንያቱም
አጠቃላይ እንግዲህ ኦዲት የንብረት ኦዲት እያንዳንዱ ይደረጋል። Performance audit እያንዳንዱ ጦር መሳሪያን ብቻ እኔ አላውቅም።
ክልሎች ስልጣናቸውን abuse
እኔ አሁን
እንደማያደርጉት በምን እናውቃለን? አሁን ምን ብያለሁ ቅድም ላይ ክልሎች ራሳቸው መሳሪያ የማከማቸት tendency ይታይባቸዋል፣ ዝንባሌ ይታይባቸዋል። ፌዴራል መንግስቱ strong ሲሆን ሌሎችም strong ይሆናል። ፌዴራል መንግስቱ አካባቢ ግን የአሰራር ክፍተቶችና ድክመቶች ካሉ ያ ግርግር ለሌባ ይመቻል እንደሚባለው ክልሎች ውስጥም ሀቀኛ ትክክለኛ ለሀገር ጥቅም የሚለፉ የሚደክሙ የሚዋደቁ አሉ። የዛን ያህል ደግሞ abuse የሚያደርጉ አሉ። 50 ተያዘ 10ሩን አውጥተው በጎን እንደማይሸጡት ምንድነው ማስተማመኛው?
መልካም። በአጠቃላይ አቶ ኤልያስ ሀሳብ በተለይ ክልሎች ላይ የሚታየው ስርዓት አልበኝነት፣ የመደበኛ አደረጃጀት የምንላቸው ነገሮች እንዲስፋፉ የሚያደርገው ከላይ ያለው ጸጥታው አካል ቁርጠኝነት ስላጣ፣ ይህንን ነገር በትክክል መቆጣጠር በሚገባው መጠን እየተቆጣጠረ ስላልሆነ ነው የሚል ነገር ነው ያነሱት። እቺ ላይ ምላሽ ስጡና ወደሚቀጥለው point እንለፍ።
Okay፣ አንዳንድ አልፎ አልፎ ነገሮች ማሳያ ቢኖር ጥሩ ነበር። አሁን ማሳያ በሌለበት የምንናገረው ነገር ስለሆነ generalized እንዳይደረግ ነው።
ኦዲት የሚደረግበት አግባብ ሳለ የሚል ነገር።
አዎ፣ አሁን ለምሳሌ ኦዲት እኮ በየሩብ ዓመቱ performance audit የምንለው አለኛ እያንዳንዱ ክልል የሚጠቀምበት ማለት ነው። ይሄ performance audit ማለት አንዱ ንብረት ኦዲት ነው። አንድ ጦር መሳሪያ አንዱ ንብረት ነው። Exhibit ይሁን ምን ይሁን ኦዲት ይደረጋል። ለምሳሌ ይሄ ኦዲት ማለት ይሄ ማለት ነው። ከዛ ውጭ የኮሚሽነሮች የጋራ ጉባኤ ይባላል። እንደ አስፈላጊነቱ በየሩብ ዓመቱ እንደ ሁኔታው ያጥራልም ይረዝማል። እዛ ስብሰባ ላይ አንዱ የሚገመገመው ነገር፣ አንዱ የሚወያዩበት ነገር ስለ ጦር መሳሪያ ዝውውርና እንዴት እየተቆጣጠርን ነው የሚል እዛ ላይ አቅጣጫ ይሰጥበታል፣ መመሪያ ይሰጥበታል። ስለዚህ ኮሚሽነር ጀነራሉ አንዱ ከሚያስገመግምበት ከሚወያይበት አጀንዳ አንዱ የሚያዘው ህገወጥ የጦር መሳሪያ ዝውውርን በሚመለከት እንዴት ነው፣ የቡድን ዘረፋ እንዴት ነው የሚል ነው እና እዚያ ላይ የማስተካከያ እርምጃ አቅጣጫ ሁሉ ተሰጥቶ ነው የሚሄደውና ከዚህ አንጻር ነው ልመልስ የምችለው።
መልካም መልካም። ሌላው የወንጀሉ ስፋት እንግዲህ እንዳነሳ ነው በአገር ውስጥ ብቻ የሚወሰን አይደለም፣ ከአገሮች ጋር የሚያገናኝ ነው። መነሻውን ጥናቶች እንደሚያሳዩት ከደቡብ ሱዳን፣ ጅቡቲ፣ ኬንያ፣ ሶማሊያና ሌሎችም አሉበት የሚሉ ጥናቶች አሉና ከነዚህ ሀገራት ጋር በተለይ የሚያዋስኑን ከጎረቤት ሀገሮች ጋር የምትሰሩ ስራ አለ ወይ? ከአሁን በፊት የሚሰሩ ስራዎች ነበሩ። ለምሳሌ እንደ ሮክ አይነት፣ Regional Operation in Khartoum አይነት ጥምረቶች ነበሩ። አሁንስ እንደዛ አይነት አሰራር አለ ወይ ከምንጩ ለማጥፋት?
አዎ፣ አሁን ያልተለመደ ስራ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከመጡ በኋላ የመግባቢያ ሰነድ ይፈራረማሉ። ለምሳሌ ከደቡብ ሱዳን ጋር ተፈራርመዋል። አንዱ የጦር መሳሪያ ነው ማለት ነው። እዚያ መግባቢያ ሰነድ ላይ ያለው ከኬንያ ጋር process አለ። ከጅቡቲ ጋር ተፈራርመዋል። የመግባቢያ ሰነድ አንዱ ህገወጥነትን እንዴት እንቆጣጠራለን ነው። ስለዚህ ይሄንን መግባቢያ ሰነድ ከሚደረጉ ነገሮች አንዱ የህገወጥ ዝውውርን፣ የህገወጥ የጦር መሳሪያ ዝውውርን፣ ህገወጥ የሰዎች ዝውውርን እንዴት በጋራ እንቆጣጠራለን። ሁለተኛ አንድ የምስራቅ አፍሪካና የትላልቅ ሐይቆች የሚል መንግስት ያጸደቀው ፕሮቶኮል አለ። ኬንያ ፕሮቶኮል ነው። እሱንም ፕሮቶኮል በሚመለከት ወደ መሬት ለማውረድ ስራ እየተሰራ ነው። ስለዚህ ከዚህ regional RECSA የሚባል አለ። ከሱ ጋር የኮሚቴ አባል ሆኖ በየጊዜው የሚሰሩበት ሁኔታ አለ። ስለዚህ ተገናኝቶ ከጎረቤት ሀገራት ጋር እየተገናኙ ጥረት እየተደረገ እንዳለ
እነዚህ አሁን ያሏቸው የመግባቢያ ሰነዶች ግን በተጨባጭ ስራ ላይ እየዋሉ ነው?
እየዋሉ ነው። ወደ እቅድ ይቀየራል እኮ እሱ
ስራ ላይ ከዋሉ ለምንድን ነው ከምንጩ ዋና አዘዋዋሪዎች፣ ለምሳሌ ብዙ ጊዜ ቱርክ ሰራሽ ሽጉጦች ገቡ እንደዚህ ሲባል እንሰማለን። በየት በኩል ነው የሚገቡት ስንል ወደ ውጭ እንደሚሆን ምንጩ ይታወቃል። ከዋናው ምንጩ ላይ ለምንድን ነው እንደዚህ አይነት እድሎች ካሉ ከሀገራት ጋር የምትሰሩበት ምንድን ነው እስኪ የተሰራው በተጨባጭ?
ሊያመልጥ ይችላል እኮ። አሁን challenging ነው። ቅድም እንዳልኳቸው አጠቃላይ context ኡንም ባህሉንም ስናየው ሾልኮ ሊገባ ይችላል። አይገባም የሚል ክርክር አላነሳም እኔ፣ እየገባም ስለሆነ ማለት ነው። ከምንጩ እንግዲህ border ላይ ማጠናከር even border police የሚል አሁን አንድ የስራ ክፍል ተቋቁሟል። የ border police ድሮ ያልነበረ ማለት ነው። የ border police ተብሎ ተቋቁሟል። እኔ ከአጀንዳው ላለመውጣት ነው እንጂ ያ border police ለሚቀጥለው ከየክልሉ ካሉ የጸጥታ ኃይል ጋር ተደራጅቶ እዛ ዋናው አካባቢ ህገወጥ የጦር መሳሪያዎች እንዳይገቡ የሚከላከልበት ስርዓት እየተፈጠረ ነው ማለት ነው።
ያው መልካም አቶ ኤልያስ፣ እንግዲህ ብዙ ስርዓቶች፣ አሰራሮች፣ ቃል ኪዳኖች እንዳለን እድሎች እንዳሉ እያነሱ ነው። ግን እነዚህ እድሎች ችግሩን ለመቅረፍ ረድተውናል ወይ እንደ ሀገር?
እነኚህ ከአጎራባች ሀገራት ጋር በሰጥቶ መቀበል መርህ፣ ምክንያቱም የአንዱ ሀገር መታመስ ለሌላውም ዳፋው ስለማይተርፍ በዛ ጅምሮችም ጥረቶችም አሉ። ጥረቶቹ ግን በሚፈለገው ልክ ፍሬያማ ሆነዋል የሚለው ላይ እሱ ላይ ዳውት አለኝ እኔ። ለዚህ ደግሞ አንዱ እዛ አካባቢ ላይ ድክመቶች እንዲታዩ የሚያደርገው የመንግስት በውስጣዊ ሁኔታ አለመረጋጋት፣ በውስጣዊ አጀንዳዎች tension ኑ መሰረቁ ሙሉ በሙሉ ከነኚህ ሀገራት ጋር ቀጣይነት ያለው በየጊዜው እየተገናኙ የሚገማገሙበት ምናምን የሚደጋገፉበት፣ ካስፈለገም ከእንደነ አፍሪካ ህብረት ከ United Nation ም ድጋፍ እየጠየቁ እዛ ላይ አጠንክሮ በመስራት ረገድ በአግባቡ ሄደዋል አልልም። ለምን ሀገሪቱ ውስጥ ያሉ ብዙ ትኩሳቶች አሉ፣ አጀንዳዎች አሉ። በእነኚህ መንግስት ቀልቡ ትኩረቱ በእነኛ ነገር ላይ የመዋጥ አንዱ እዛ አካባቢ fail እንዲያደርግ አድርጓል ብዬ አስባለሁ። ሁለተኛው ራሱ ቀጠናው አካባቢ ላይ ችግር የየራሳቸው ችግር መኖሩ፣ አሁን ለምሳሌ ሱዳን አንድ ወቅት ላይ በህዳሴ ግድብም በምንም የእኛ አቋም የምታራምድ ምናምን ነበረች አይደል? ከሆነ ጊዜ በኋላ ግን ተገለበጠች። ስለዚህ ልክ እንደዚህ አይነት የ ideology ልዩነት ሲፈጠር፣ የፖለቲካ አስተሳሰብ የእነሱ አመራር እንትኖቻቸው ሲቀየሩ ብዙ ጊዜ ይቀየራል። ያ ነገር ሲቀየር እነኚህ አይነት ጥረቶች፣ ግንኙነቶች በዛ በዛ ምክንያት ውጤታማ ሳይሆኑ fail ያደርጋሉ።
እንደዚህ ሲሆኑ ሌላ ስትራቴጂ መቀየስ አይጠበቅም?
ሌላ ስትራቴጂ ትልቁ ነገር እኔ ቅድም የተባለው ነገር በጣም appreciate ማድረገው ነው። Border ፖሊሶች ሊዋቀሩ ነው ወይም እየተዋቀሩ ነው የሚለው በጣም አስፈላጊ ነው።
ተዋቅሯል።
እሱ እኛ ዋና የሚጠበቅብን ማለት ነው ከጎረቤት ሀገራት ጋር፣ ምክንያቱም ከጎረቤት ሀገራት ጋር የምናደርጋቸው ስምምነት አንዳንዴ ሲፈልጉ እስከፈለጉ ጊዜ ድረስ በ peace ይተገብሩታል። የአቋም ለውጥ አድርገው ጭራሽ እኛን ለመጉዳት እኛን ለማስወጋት ይገለበጣሉ። እንደዚህ ሲሆኑ ደግሞ ያ ስምምነት ዋጋ ያጣል። ጭራሽ እኛ ሀገር ቀውሱ እንዲባባስ ከግብፅም ከምዕራባውያንም እየተቀበሉ ችግራችንን ማባባስ ነው የሚፈልጉት፣ እንደ ሀገር እንድንቀጥል ስለማይፈልጉ። ስለዚህ መንግስት መንቃት ያለበት፣ ህዝቡ መንቃት ያለበት border አካባቢ ላይ በውስጥም ጠንካራ የቁጥጥር አድማስ ስትራቴጂ መንደፍ። በቃ ድንበር አሁን እንደ በፊቱ አርሶ አደሮች አርብቶ አደሮቻችን ክላሽ ይዘው እንደሚጠብቁት አይደለም አሁን ያለው ሁኔታ። አሁን የግብፅ interest አለ፣ የነ ሱዳን interest አለ፣ የምዕራባውያን interest አለ። ምንም ጥርጥር የለው። ምንም ምንም በእኛ ሀገር ጉዳይ መወሰን ያለብን እኛው ነን።
መልካም
የሌሎች ጣልቃ ገብነት አንፈልግም። ስለዚህ እነኛ ሀገሮች ደግሞ እነኚህ በዙሪያችን ያሉትን ደሃ ሀገሮች ምን ያደርጋሉ? እጅ የመጠምዘዝ በጥቅም የመደለል ምናምን ስላለ በምንፈልገው ልክ እነኛን አምነን ድንበሮቻችንን ክፍት አድርገን መቀመጥ የለብንም።
መልካም፣ ወደ ማጠቃለያ ነው የምንሄደው። ከዛ በፊት ግን አንድ ጉልህ የሆነ ነገር ሀሳብ አንስተዋል። እኔም እንደ ጥያቄ አንስቼው ነበር። በትክክል የጸጥታው ዘርፍ ኃላፊነቱን ለፌዴራል ፖሊስ ስለተሰጠ ህገወጥ ጦር መሳሪያ ዝውውር መቆጣጠር ማለት ነው፣ ቁርጠኝነት አለው ወይ የጸጥታው አካል እዚህ ላይ በእርግጥም ንጹህ ነው ወይ ከዚህ እጁ የሚለው ላይ አንድ ሀሳብ ይስጡልንና የማጠቃለያ ሀሳብ እንሰጣለን።
አሁን የቁርጠኝነት ማሳያ ምንድን ነው? አንደኛ ፖሊስ ውስጥ እንዲህ ወለም ዘለም የሚባል ነገር የለም። የሆነ ነገር ከተገኘ መቁረጥ ነው፣ ምንም ጥያቄ የለውም እሱ። ሁለተኛ አሁን ቅድም እንዳልኩት በሪፎርሙ ድሮ ትንሽ የስራ ክፍል የነበረው መምሪያ ደረጃ ተቋቁሟል። የቁርጠኝነቱ አንዱ ማሳያ ይሄ የስራ ክፍል ሲደራጅ ቀጣይ ሊያጠና ይችላል፣ ኦዲት ሊያደርግ ይችላል፣ ውክልና ሊሰጥ ይችላል። ይሄ ነው አንዱ። ሁለተኛ መመሪያ ተዘጋጅቷል። አሁን ስራ ላይ ያለው መመሪያ የማይሰራ ቅድም አቶ ኤልያስ አንስተውት ነበር። በመመሪያው ላይ በአዋጁ ላይ ያልተፍታቱ ነገሮች ደንብ እንደተጠበቀ ሆኖ ማለት ነው። አዋጁ በጣም ዝርዝር ነው። መመሪያ ደግሞ በዝርዝር ተዘጋጅቷል። በዝርዝር ቡድን ተቋቁሞ የህግ expert ተቋቁሞ የሚመለከት ተሳትፎበት ጸድቆ አሁን management እጅ ነው ያለው። በቅርብ ይጸድቃል ብዬ ገምታለሁ። ከዛ ውጪ አጠቃላይ የቁርጠኝነቱ ጉዳይ ቅድም እንዳልኳችሁ በጣም even እኮ እየተዋጋ የሚያልፍ እኮ አለ። እየተዋጋ የሚያልፍ አለ። Even አንዳንድ ጊዜ እኮ ሌላም ጭኖ ሲሄድ ቁም ሲባል እኮ ጎማ ይመታል፣ ሰው ይሞታል። ሰራዊቱ እኮ እስከ መታሰር ይደርሳል፣ ሰው እየገደ በዚህ ምክንያት ማለት ነው። ይሄ የጦር መሳሪያ ሊሆን ይችላል ብሎ ይተኩሳል፣ ጎማ መታለሁ ብሎ ሰው ይሞታል፣ ይታሰራል። ስለዚህ የቁርጠኝነቱ ጉዳይ አልፎ አልፎ ችግር የለም ባልልም ፌዴራል ፖሊስ በጣም ቁርጠኛ ነው የሚል አቋም ነው ያለኝ እኔ ተቋሜን እስከማውቀው ድረስ።
መልካም። በማጠቃለያ ሀሳባችን አቶ ኤልያስ፣ የተጀመሩ ስራዎች አሉ፣ ነገር ግን በቂ አይደለም ቁጥጥሩ፣ ከዚህ በላይ ነው መሰራት ያለበት የሚል ሀሳብ ላይ ኮማንደርም ተስማምተዋል። እና ምንድን ነው መደረግ ያለበት? የመፍትሄ ሀሳብ ይስጡልና።
አንደኛ የቁርጠኝነቱ በፌዴራል ፖሊስ ብቻ አይደለም መሆን ያለበት። እኔ የፌዴራል ፖሊስ ምናልባት የክልል ኮሚሽነሮች ጋር የሚያደርጉት የጠቅላይ አቃቤ ሕግም በየደረጃው ከክልሎች ጋር በጋራ የሚመክሩበት የሚገመግሙበት ነገር አለ። ግን እዛ ላይ የ3 ቀን የ4 ቀን ስብሰባ አድርገው አውርተው ሲሄዱ ግን ምን ያህል ተግባራዊ ሆነዋል ነው። በሚያወሩት ልክ በተገማገሙበት ልክ ምን ያህል ስራን እያወረዱ ነው ነው። ስለዚህ አሁን እነኚህ የፍትህ ተቋማት በዚህ ብቻ ሳይሆን ራሱ መንግስት አስፈጻሚው አካል ከሚኒስትሩ ከጠቅላይ ሚኒስትሩ ጀምሮ ሚኒስትሮች ምክር ቤት፣ ሁሉም የመንግስት አካል፣ የክልሎች አስፈጻሚ አካላት በጠቅላላ ቁርጠኛ መሆን አለባቸው። መንግስት ቁርጠኛ ከሆነ የኛ ህዝብ ችግር የለበትም። ያለውን ያመጣል፣ የደበቀውን ጠቁሞ ያስይዛል። አሁን ህዝቡ ችግሩ ምንድን ነው? መንግስት የጸጥታ መዋቅሮቹ መዳከም፣ መንግስት የሚገባውን ስራ በአግባቡ አለመስራት፣ በተለይ ለሰላምና ደህንነት ጋራንትና ዋስትና ለህብረተሰቡ መስጠት ባለመቻሉ ህዝብ በስጋት ይሸበባል። ወንጀል ሲፈጸም እያየ አይጠቁምም። ከጠቆመ ነገ መጥቶ ይበቀሉታል። ስንት አመራሮች እየተገደሉ ነው እኮ ከተሿሚም ከመንግስት አካላትም ሀቀኛው ነው እንትን የሚለው አይደለ እንዴ? ስንት ግለሰብ እየተገደለ በየቦታው የምንሰማቸው የግድያ ዜና የምናምን ዜና በጣም ለምደዋል ጆሮአችን። እንደውም ተራ ነገር ሆኗል። ድሮ አንድ ግድያ በፖሊስና ህብረተሰብ ላይ ስንሰማ የምንደነቅ ሰዎች አሁን እንትን ብሏል። ስለዚህ መንግስት ይጠንክር ማለት ቁርጠኝነት ማለት ፌዴራል ፖሊስ ብቻውን ቁርጠኛ ቢሆን ምንም የትም አይደርስም። በተለይ አስፈጻሚው አካል ይሄ ገዢ ፓርቲ አካባቢ ያለው እዛ ጋር ቁርጠኝነት ከሌለ በበጀት ይመተዋል ፌዴራል ፖሊስን። ከዚህ ኮንሶ ሄዶ ህግ እንዳያስከብር ስለማውቀው ነው ስለነበርም ማለት ነው። ስለዚህ ቁርጠኝነቱ ከላይ ከራሱ ከመንግስት ኃላፊዎች መጀመር አለበት፣ ከሚኒስትሮች መጀመር አለበት። የሚኒስትሮች ምክር ቤት ነው የማስፈጸም ስልጣን ያለው አይደለ? ሁሉንም ተቋም የመምራት የማቀናጀት፣ በስነ ምግባር የተበላሸውን እርምጃ የመውሰድ ህግ እኮ አለ። ከበቂ በላይ ህግ አለን። ያ ህግ ግን ሙስና ሲያዝ አሁን ተራ የ300 500 ብር የሚበላው ነው የሚያዘው። In millions የሚዘርፈው አይያዝም። እስቲ የሙስና ክሶችን ጠቅላላ እንመልከት። እንዴ ያ ነው እንዴ እዛ ጋር የሆነ ትራፊክ ፖሊስ 300 ትክክል ነው ማለት አይደለም። ጥቃቅኑ ላይ ይተኮራል ጉቦ ምናምን። ከጥቃቅኑንም መከታተል ወደ ህግ ማምጣት ተገቢ ነው፣ አስፈላጊ ነው። ግን ትልልቆቹ ለምን አይነኩም? በኔትወርክ የሚሰሩ ኔትወርኮች አሉ ነው። መንግስት ደግሞ አቅም አለው፣ ልስራ ካለ አቅም አለው። አቅሙን በየጊዜው እየገነባ መሄድ፣ እያደሰ መሄድ፣ ካስፈለገም expert ምንም ቢያስፈልገው አማካሪም ቢያስፈልገው ከውጭ አሉ የተባሉትን ሁሉ አምጥቶ አማክሮም ራሱን ማብቃት ይችላል። ስለዚህ ይሄ ሁሉ ችግር የሚሆነው የሚከሰተው ምንድን ነው? የቁርጠኝነት ችግር ከአስፈጻሚ በተለይ ከሚኒስትሮች ምክር ቤት ጀምሮ አለመኖር ነው። ፖሊስ ሂድና እዛ ጋር እንደዚህ አድርግ ብቻ ቢባል ዋጋ የለውም። ህብረተሰቡ ይለጉማላ። ህብረተሰቡ ግን ትክክለኛ ከላይ ጀምሮ እስከታች የመንግስት መዋቅሩ ለሀገር ደህንነት፣ ለህዝብ ሰላም የሚሰራ ከሆነ እኔ ለምንድን ነው ፖሊስን ከልቤ ማልደግፈው? ለምን እኔ በሚሰጠኝ ተልእኮ ሄጄ እንዴት አልሰማራም? ሄዳል። ምክንያቱም መኖር ነው የምፈልገው። ቤተሰቤ እንዲኖር እፈልጋለሁ። ልጆቼ እንዲኖሩ እፈልጋለሁ። የተሻለች ሀገር እንዲኖር እፈልጋለሁ። ያለ ስጋት በሰላም ወጥቼ መግባት እፈልጋለሁ። ይህን ህዝቡ ከዳቦ ይልቅ የመጀመሪያ አንገብጋቢ የሚጠይቀው ጥያቄ ነው። ስለዚህ መንግስት በመጀመሪያ አሁን አንዳንድ ፕሮጀክቶች ላይ እንደሚያተኩረው መጀመሪያ እስቲ ፍትህ ተቋማቱን ያጠናክር፣ ቁርጠኝነት ያምጣ፣ ከራሱ ይጀምር ነው።
መልካም፣ አመሰግናለሁ አቶ ኤልያስ። ኮማንደር፣ የማጠቃለያ ሀሳብ ይስጡልን። በተለይ በችግሩ ስፋት ልክ የተጀመሩ ስራዎች አሉ፣ ብዙ ጥረቶች እየተደረጉ እንደሆኑ አንስተውልናል። እነዛ ግን በችግሩ ስፋት ልክ ተጠናክረው እንዲቀጥሉ ምንድን ነው የታሰበው በቀጣይስ የሚል ነገር አጠር አድርገው ያንሱልን።
አቶ ኤልያስ ያነሱትን እኔ ብዙ ልዩነት የለኝም። ፖሊስ ተቋም ብቻ ይሄን ነገር ይቆጣጠረዋል የሚል ሀሳብ የለኝም። ያነሱት ትክክል ነው። የሁሉንም ርብርብ ይጠይቃል። የሁሉንም ርብርብ ይጠይቃል። ከዚህ አንጻርም ነው እንግዲህ ከተለያዩ ሀገራት ጋር መግባቢያ ሰነድ የምንፈራረመው። ቅድም እንዳልኩት በየአንዳንዱ የስብሰባዎች፣ የአመታዊ ስብሰባዎች፣ የኮሚሽነሮች ጉባኤ እየተነሳ አቅጣጫ የሚሰጠው ይሄ አደገኛነቱ ስለሚታወቅ ነው። የጦር መሳሪያ በስርዓት ካልተያዘ በጣም አደገኛ።
በስርዓቱ ከተያዘ ግን ለሚገባው ሰው ከታጠቀ ደግሞ ጥቅም አለ። አንደኛ አካባቢ ይጠብቅበታል፣ ሁለተኛ የውጭ ወረራም ቢመጣ ይመክትበታል። ስለዚህ ይሄንን ስርዓት ለመያዝ ሰፋፊ ስራ እየተሰራ ነው። አሁንም ይቀጥላል ነው። ምዝገባው ይቀጥላል። መያዝ ያለበትና የሌለበት ይለያል። በማዕከል የመረጃ ቋት ይደራጃል። በቴክኖሎጂ ተደግፎ ስርዓት በያዘ መንገድ ይስተካከላል የሚል እምነት ነው ያለኝ።
በጣም አመሰግናለሁ ኮማንደር ደጀኔ ከፌዴራል ፖሊስ፣ እንዲሁም አቶ ኤልያስ የህግ አማካሪና ጠበቃ እዚህ ስቱዲዮ ድረስ መጥታችሁ ስለነበረን ቆይታ ከልብ አመሰግናለሁ። ቆንጆ ውይይት ነበረን። እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ በዛሬው የቲቪ መድረክ ፕሮግራማችን ህገወጥ የጦር መሳሪያ ቁጥጥር ላይ ነበር ትኩረት ያደረግነው። በሌላ ጊዜ በሌላ የቲቪ መድረክ እስክንገናኝ መልካም ቆይታ ይሆንላችሁ።